ዝም ብሎ እንዲህ ጥለዋል። ከዛ በተወሰነ ሰዓት የተወሰነ ሰዓት አንድ ሰዓት ምናምን ከቆየ በኋላ ይመለሳል። እቺ ምን እንደውም ላስወርዳት ራሱ ብዙ ቦታ ሄጄ እምቢ አሉኝ። እቺ ላስወርዳት ማለት ታራስ ሁኜ ማለት እርቦኝ ውሃ ጠጥቼ ስንዴ ቆሎ በልቼ ውሃ ጠጥቼ ነው ያደርኩት። ራሱ በእኔ ምን በሱ ነው የምትዳደር ውጪ አለች። ከዛም በቃ አልቅሼ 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 በቃ እማዬ በቃ አይዞሽ እማዬ አይዞሽ፣ ከአንድ በኩል አንዱ ከአንድ በኩል አንዱ በቃ የምለብሳቸው ልብስ ራሱ አልቀረኝም። አወጣና ሸጥና የልጆቼ ዳቦ ሸጥና የልጆቼ ዳቦ በቃ እዚህ ነጠላ ጫማ slipper እንኳን አጥቶ ልጆቼ ተንከራቶ አሁን ያረገው slipper ትምህርት ቤት ሲሄድ ያረገው slipper ብታየው በጣም ይገርምሃል። በጣም እንትን አለኝ ሆዴ ባሰ። ለምን ትላንት የነበርኩበት አይቼ ዛሬ እንደዚህ ስትለኝ ከዛ ሰፈር እዚህ ሰፈር መጥቼ በጣም እኔ እንጃ ህይወቴ ብላጥፋና ልጆቹ በቃ የራሳቸው ጉዳይ ማንም ይወስዳል አልኩት። በቃ የሆነ ነገር እንጃ ራሴ ደግሞ ችግሬ ማንም አልነግርም፣ ማናቸውም አያውቁብኝም። ለምን እዚህ ጋር ብቻዬን እንደሆኑ ካወቁ ሰው ይደፈራል፣ ብዙ ነገር አለ። እንደዚህም ችግሬ ማልናገር ምንም አልናገር፣ ከፋኝም ደላኝም ወደዛ ነው የሚሄደው። በቃ እማዬ በርዶኛል ሲሉኝ ማለት እግሬ እግራቸው እኔ እግር ላይ ሰብስቡ ትላቸዋለሁ። ለምን በቃ በዚህ አሁን ብርድ አይደለም እንትን ሲላቸው እግራቸው ወደ እኔ ጋር እግራቸው ሰብስቡ።
ወይዘሮ ዓለም ተወልዳ ያደገችው በደቡብ ክልል ገጠራማ አካባቢ ነው። ቤተሰቦቿ በዝቅተኛ ኑሮ ላይ በመሆናቸው እነሱን ለማገዝ ወደ አዲስ አበባ በመምጣት ስራ ጀመረች። በቅድሚያ በሰው ቤት ተቀጥራ ስራዋን የጀመረችው ወይዘሮ ዓለም ከዚያም ያገኘችውን ስራ በመስራት ኑሮን ለማሸነፍ ጥረት ስታደርግ ቆይታለች። ወላጆቿን ለመርዳትና በተለይም እናቷ በበዓል ሰሞን የሚሰማቸውን ሐዘንና ቁጭት ለመቅረፍ በለጋ ዕድሜዋ ያገኘችውን ስራ ትሰራ ነበር።
አለም እባላለሁ። የመጣሁ ተገጠር በቃ ቤተሰቤ ችግር ምናምን ነበረ። መጀመሪያ የሰው ቤት ልገባ ነው የመጣሁት። የሰው ቤት እየሰራሁትኝ ያለ አባቴ ሞተ። አባቴ ሲሞት ለቅሶ ገባሁ።
ከሀገር ቤት መልስ በየቦታው እየተንቀሳቀሰች ቡና በመሸጥ እንደገና ኑሮን ጀመረች። የቡና ጠጡ ስራን እየሰራች እያለች በተደጋጋሚ እሷ ጋር ከሚጠጡትና በኋላም የልጆቿ አባት ከሆነው ባለቤቷ ጋር በሰው አማካኝነት ተዋወቁ። ከአንድ ብርቱ ሁለት መድኃኒቱ ብለው ትዳር መሰረቱ። ከባለቤቷ ጋር ተጋግዘው ሕይወትን መግፋት ጀመሩ። ገና በ20 ዓመቷ ወደ ትዳር የገባችው ወይዘሮ ዓለም የመጀመሪያ ልጇን በሆዷ ብትይዝም ባለቤቷን ለማገዝ ወደ ኋላ ብላ አታውቅም። እርግዝናዋ ሳይበግራት መርካቶ አብነት በመሄድ ቡና መሸጡን ቀጠለች። ብርቱዋ እናት ሁለተኛ ልጇን በሆዷ ይዛ በተመሳሳይ ከስራ ሳትነጠል አቅሟ በቻለው መጠን የቡና ጠጡ ስራዋን ትሰራ ነበር። ከጊዜ በኋላ ባለቤቷ የሚጥል በሽታ እንዳለበት ለማወቅ ቻለች። ለሰዓታት ራሱን ስቶ እንደሚወድቅም ትናገራለች። በዚህ ምክንያት ስራ ሳትሰራና የባለቤቷን እጅ ብቻ በመጠበቅ ሕይወትን መምራት አዳጋች በመሆኑ አቅሟ የፈቀደውን ስራ በመስራት ባለቤቷን ታግዘው ነበር።
ባለቤት መጀመሪያ እንደ የሆነ ቀን ስራ ምናምን ነገር አለ እንደ ግንበኛ ምናምኖች እንደሱም ነገር ይሰራ ነበረ። በተመቸውን ሰዓትም እንደዚህ ሽከማም ነገር ምናምንም ነገር ከፈለገም እሱም ይሰራ ነበረ መርካቶ ላይ ማለት እና እንደዚህ የቀን ስራም እንደ ግንበኛም ነገር ከነሱም እነሱም የተለማመደም እነሱም ይሰራ ነበረ። ግን ትንሽም ጥሩም አልነበረውም። እኔ ግን ጥሩ እንደሆነ አላቅም ነበረ። ካገባሁ በኋላ ልጅቷ ትልቋ ከወለድኩ በኋላ ነው ትንሽ ጭንቅላቱ እንደሚያመው ነገር ምናምን ያወቅ ማለት። ስለዛ ደግሞ እሱም እሱ ነበረበት። ግን ጭንቅላቱ ነገር እንደዚህ ዝም ብሎ እንደሚጥል ነገር ማለት ዝም ብሎ እንዲጥለዋል።
ምንድነው ጭንቅላቱን የሚያመው?
ከዛ በተወሰነ ሰዓት የተወሰነ ሰዓት አንድ ሰዓት ምናምን ከቆየ በኋላ ይመለሳል። መጀመሪያ ልጄ ስወልዳት ምንም እኔም እየሰራሁ ያቅሜ እሱን እየሰራ ያቅሙ ኖረናል። አሁንም የሁለተኛ ልጄም ስወልደው እንደዛም ያቅሙ በቃ እኔም እርጉዝ ነኝ ብዬም አልቀመጥም፣ ግን አለምም የለምም አልቀመጥም እኔም ማለት የምን የሱም ያስደስት ስራም ስለሌለው ማለት።
በዚህ ሁኔታ ውስጥ እያሉ ሶስተኛ ልጇ ተጸነሰች። የ3 ወር ሕፃን በሆዷ ተሸክማ እያለችም ባለቤቷ መጣሁ እዚህ ነኝ ሳይል ድንገት ወጥቶ ቀረ። ምንም እንኳን ኑሮ እንዳሰቡት እንዳልሆነ ግልጽ ቢሆንም ክፉ ደግ ሳይነጋገሩ እንዲሁ ድንገት እንደወጣ መቅረቱ በጣም እንዳሳሰባት ትናገራለች። የት እንደደረሰ ለማግኘት ያልሞከረችው ነገር እንደሌለና አየሁት እዚህ ነው የሚገኘው የሚል ሰው አለማግኘቷን ገልጻልናለች። ግራ የገባት እናት አሁን በእቅፏ የምትገኘውን ልጇን ለማስወረድ ሙከራ አድርጋም እንደነበር ትናገራለች። የእናት አንጀት ሆነና ግን አላስችልም ስላላት ከሞት ተርፋ ልጇን በእቅፏ ለመያዝ በቅታለች።
የተባለም ነገር የለም፣ ምንም የተባለ ነገር የለም። እቺ ምን እንደውም ላስወርዳት ራሱ ብዙ ቦታ ሄጄ እምቢ አሉኝ። እቺ ላስወርዳት ማለት ትልቋ 11 አመቷ ነው። ልጁ ደግሞ አሁን 7 አመት አልሞላም፣ ሊሞላ ነው፣ አልሞላም። እቺ ግን አሁን ደግሞ ይኸው እንትን ላይ መስከረም ላይ 2 አመቷ ነው እሷ ማለት ግን እሱ ገና ሳልወልድ ነው የ3 ወር እርጉዝ። አሁን እኮ 3 አመት
የሶስተኛው ልጅሽ ሳትመጣ በፊት ነው የሄደው ማለት ነው ባለቤትሽ?
ይሄ እቺ በቃ እቺ የ3 ወር እርጉዝ ሆኜ ማለት አሁን እቺ ምንም አያውቃትም። በቃ ወለድኳት በቃ አንዴ ሆኜ አንዴ ወደዛ ሆኜ ምንም ሆኜ ተመስገን እንግዲህ ራሴ ያውቃለሁ። በምንም ወዳጅም የለኝም። እንዴት አለ ግን ወዳጄ ባዳ ነው።
ታዲያ ላለፉት 3 ዓመታት ገደማ ብቻዋን እነዚህን ነፍስ ያላወቁ ህፃናት እያሳደገች የምትገኘው ወይዘሮ አለም ከዚህ ቀደም በየሰው ቤቱ ልብስ በማጠብ ሲገኝም ቡና አፍልታ በማዘዋወር ትሸጥ ነበር። ኮቪድ-19 ወረርሽኝ ወደ ኢትዮጵያ ከገባ ወዲህ ግን ኑሮ የማይገፋ አቀበት ሆኖባታል። ይሸጥ ይሆን ብላ ይዛው የሄደችውን ቡናና ሻይ እንኳን ልያዘለና እቃ የተሸከመ ይቅርና ብርቱ ነኝ የሚል ሰው እንደ ልብ በማይንቀሳቀስበት መንገድ ገበያው ሳይቀናት ይዛው ትመለሳለች።
የለኝም በቃ እንደውም የባሰብኝም ኮሮና ከገባ ነው። ኮሮና ከገባ አሁን ለምሳሌ ይሄ ፌርሙስ ቡና ይዤ ብወጣ አሁን ይሄ አንድ ቤት እናት የምትይዘው ማለት ነው። እሱ ይዤ ብወጣ ማለት የሆነ የልጆች ዳቦ የሆነ ነገር እንኳን ይዤ በተገባ ነበር። አሁን ቡናውን ራሱ 2 ሲን 3 ሲን ብሸጥ ከዚህ ካየኸው ዳገት ገና ተሸክሜው ነው የምመጣ። ቤት አምጥቼ ቤት እጠጣለሁ። በቃ አሁንም ተመልሼ ስንት ቀን አንድ ቀን ሶስቴ ወጣሁበት አንድ ፌርሙስ ቡና ማለት አሁንም እወጣለሁ እስቲ ከተሸጠልኝ እላለሁ። አሁንም ወደ ቀራኔው ይዤ ወረድኩ ይዤው መጣሁ። እንትን በኮሮና ሰዓት ራሱ ማለት ብዙ ሰው እኮ እንትን አለ። ብዙ ሰው እኮ እንደዚህ ቀበሌ ምናምን ድግፍ ምናምን የሆነ ነገር እየረዱ ነው ተባለ። ግን እኔ ከምንም ቦታ ከዚህ ከሴቶች በስተቀር ይሄ ልጆቼ የሚጎርሱት ልጆቼ እግዚአብሔር ይስጣቸው እንደዚህ ሳሙና ምናምን ነገር ይበሉኝ እንጂ ከምንም ነገር በቃ ከምንም ነገር እንትን አልልምም። ደግሞ እንደዚህም ነገር በቃ እኔ እንደውም አላገኝም። በቃ ቤቴም ራሴም ስላየ ይመስለኛል ሰው ያለው ሰው ራሱ ሲያገኝ፣ እኔ ግን ምንም አይወጣልኝም አላገኝም። በቃ ደግሞ ምንም ነገር ይኸው በኮሮና ሰዓት አሁን በዚህ ሁሉ ችግሬ ማለት ልጆቼ ሳይበሉ ያደሩ ቀን አለ። ሳይበሉ ያደሩ ቀን እንዲህ በቃ እኔ እንጃ እኔ ራሱ ማለት አራስ ሁኜ ማለት እርቦኝ ውሃ ጠጥቼ ስንዴ ቆሎ በልቼ ውሃ ጠጥቼ ነው ያደርኩት።
የልጆቼ ሕይወት የቀጠለው አንዳንድ ደጋጎች ባደረጉልኝ መጠነኛ እርዳታ ነው የምትለው ወይዘሮ አለም ከዚህ ቀደም የ5 ወር ውዝፍ የቤት ኪራይ ነበረብኝ። ነገር ግን ከዚህ ቀደም ስጣጣር የሚያውቁኝ ሰዎች አዋጥተው ከፈሉልኝ ብላናለች። አሁንም በተመሳሳይ የ4 ወር የቤት ኪራይ ዕዳ ይጠብቀኛል። አከራዬን ትንሽ ታገሽኝ እያልኩ እየለመንኩኝ ይገኛለሁ ያለችው ወይዘሮ አለም ነገር ግን የምከፍለው ኖሮኝ ሳይሆን እንዲያው ፈጣሪ ቢረዳኝ ብዬ ነው እንዲህ ያልኳት ብላናለች።
አሁን ራሱ ያው ባለፈ ቀን በፊት እነሱ ሰብስበው እነሱ ከፈሉልኝ። አሁን ራሱ ያው የሁለት በሶስት ነው የሚከፈል ማለት ቀን 3 ነው የሚከፈል። አሁን ቀን 3 ሲከፈል የሶስት የ4 ወር አለብኝ ውጪ ያለችኝ ያለብሽ ስጭና ውጪ ቤት ሴትዋ እኮ ወደ ቤት ናት። እኔም ራሱ በእኔ ምን በሱ ነው የምትዳደር ውጪ ያለችኝ። ከዛም በቃ አልቅሼ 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 በቃ እማዬ በቃ አይዞሽ እማዬ አይዞሽ ከአንድ በኩል አንዱ ከአንድ በኩል አንዱ እንዲህ እኮ ነው የሚያደርጉ። ስለዛ ምነግረውም የለኝም አማክረውም የለኝም ምንም በቃ እኔ እንጃ። አንድ ጊዜ እኮ ዘመድ ራሱ መኖር ይደግፋል። ግን እኔ ምንም ዘመድ የሚባል ነገር ራሱ የለኝም። የኛ ሰው ራሱ እኮ ይተዳዳ ይባላል፣ ግን በእጅህ ሲኖር ነው። እውነቴ ነው። ዛሬ አላት ቢባል ማለት ጓደኞቼ ራሱ ሸሹኝ። ትላንት ከኔ የሚበሉ ከኔ የሚጠጡ ማለት ዛሬ ስለሌለኝ ማናቸው የት አለሽ ያለኝ ሰው እንኳን የለም። ይሄ ሁሉም ማንም እንትን አይለኝም። ግን ይሄ በሆን በኮሮና ሰዓት ሰው ብዙ ድጋፍ አግኝተዋል። ባይሆን ንስሐ አባት አሉኝ። የንስሐ አባት አንድ ቀን የሆነ ሴትዋ እንደዚህ የሚሰጥ ዱቄት ምናምን ሲሰጥ ማለት እነሱ ከቤተ ክርስቲያን የአንድ አባት ነግሮልኝና እዛ ጋር ዱቄት የሆነ ዱቄት 15 ኪሎ ዱቄት አግኝቻለሁ። በእርግጥ እሱም ንስሐ አባት አግኝተን ብሎ ማለት ግን እኔ እንጃ ምንም ነገር ከሰው ጋር ምንም አላገኝም፣ ተቀበሌ ምንም ነገር አላገኝም። በቃ እንደውም ባለፈ የሆነ ስራ ራሱ ልሰራ ነው ምናምን ብዬ እንትን ስል ስራ በቃ እንትን ሲለኝ በምን ልሰራ ነው ብዬ ተመልሼ ተውኩት። እውነቴ ነው የምልህ አሁን እዛ ያሉ ሴቶች በምንም አንገናኝም፣ በምንም የምንገናኝ ነገር የለም። ግን እግዚአብሔር ይስጣቸው። አንዴ እንትን ብሎ ነይና ውሰጂና ልጆች አብያቸው ይሉኛል። ልብስ ካጠብኩላቸው በክዳን ሳህን እንዲያደርጉልኝና ልጆቹን ወስደሻቸዋል። አሁን እኔ ቁርስ ከበላሁ ምሳ አልበላም፣ ምሳ ከበላሁ እራት አልበላም። ለምን ልጆቼ የእነሱ ይሆናል በማለቴ ማለት እንደዚህም እኮ አልነበርኩም። እውነቴ ነው የምልህ በጣም በቃ ሳስበው በጣም እኔ እንጃ በስመ አብ እንደዚህ ራሱ አልነበርኩም። ግን እዚህ ጋር አንድ ሰው ቸገረ የሚለው ሰው ዘመድ ራሱ ምንም ነገር በቃ የለኝም። ወንድሜም አንድ ወንድሜ ነው፣ ክፍለ ሀገር ነው። እሱም ደግሞ ድሃ የድሃም ቤተሰብ እንትን ነው፣ ምንም የለውም። የሰው ቤት ምናምንም ነገር ይሄ ኩችኳች ምናምን ነገር እሱ እንትን ብሎ ነው የሚኖረው እና የምነግረውም ሰውም የለኝም። በጣም በቃ ግን የባዳ ዘመድ ሰጥቶኝ ነው እንጂ የምኖረው በጣም አስቸጋሪ።
ምንም የገቢ ምንጭ ሳይኖራት በቤት ኪራይ ከሶስት ልጆች ጋር ቆርቆሮ በቆርቆሮ በሆነና በክረምትም ሆነ በበጋ ለመኖር ከባድ በሆነው ቤት ውስጥ ኑሮን እየገፋች ትገኛለች። ይህች ምስኪን እናት የቤት ኪራይ ለመክፈል ይቅርና ልጆቿን የምታበላቸው ደረቅ ዳቦ እንኳን ማጣቷን ትናገራለች። በዚህም ልጆቿ በተደጋጋሚ ሲጠይቋት የምትይዘው የምትጨብጠው እንደምታጣ፣ አንዳንዴም በማታለል እንደምታባብላቸው ትገልጻለች።
እዛ እንደውም በቃ የት ልግባ አልኩት። በቃ የሆነ ነገር እኔ እንጃ የሆነ ልብሶች በቃ የምለብሳቸው ልብስ ራሱ አልቀረኝም። አወጣና ሸጥና የልጆቼ ዳቦ እሸጥና የልጆቼ ዳቦ በቃ እሱ እንትን እላለሁ። ግን በጣም በችግር እኔ እንጃ በስመ አብ እኔ እንደው እንደ ስራም ስል በቃ በምን ልስራ የምንቀሳቀስ የለኝም፣ ምን የለኝም፣ ምለብሰው ራሱ እኮ የለኝም። ይሄ ራሱ ቤቱን ባዶ ሲሆን አለች አንዷ ማለት ትግሬ ናት፣ ምንም አታውቀኝም። ከነሱ የመጣ ተዋቀች እንጂ እስቲ ቤቱን ጋርጅበት፣ ስትጋርጅበት እንደውም ቤቱን ራሱ እንትን ይልሻል ብላ ቤቱን ሆና ሆናሽ ብላ እሷ ናት እንደውም አመጣችልኝ ነጋረትኩት ማለት። ስለዛ በጣም እኔ እንጃ የኔ ነገር በጣም በቃ ምንም የምነግረው ሰው አይራስም። በቃ ምንም በቃ አሁን እኮ ልጆቼ ራሱ አንዳንድ ጊዜ ስንት ጊዜ ሳይበሉ ቂጣ ግማሽ ኪሎ ፍርኖ ዱቄት ተገዛውና ንገራችሁ ወንድሜ ናችሁ ፍርኖ ዱቄት ተገዛውና አምጥቼ በእንጨት በጭስ ማለት እንጨት ለቃቅሜ በሱ እኮ ነው ጠብሼላቸው ቂጣውን የሚበሉና ተኙ በቃ እላቸዋለሁ። እዚህ ነጠላ ጫማ slipper እንኳን አጥቶ ልጆቼ ተንከራቶ አሁን ያረገው slipper ትምህርት ቤት ሲሄድ ያረገው slipper ብታየው በጣም ይገርምሃል። ግን ይሄ ሁሉ ሰው አያውቅብኝም። ሲወጡ አንገቴ እደፋለሁ። ልጅቷ ደግሞ እዚህ ጋር አሁን በገመድ አስራው ነው እኮ የሄደች ጫማ፣ እውነቴ ነው። እዚህ ጋር እንደዚህ አስራው ነው የሄደች። ግን በጣም ችግርማ በጣም እኔ እንጃ።
ባለቤቴ ጥሎኝ ከሄደ በኋላ ከዚህ ቀደም እንደማደርገው ተንቀሳቅሼ ያገኘሁትን ለመስራትና ልጆቼን ለማኖር አልቻልኩም። ምክንያቱም የወገብ ህመም እያሰቃየ አላሰራለኝ ትላለች። ህመሙ የመጣው ደግሞ በወሊድ ወቅት ራሷን በሚገባ ሳትንከባከብ ወደ ስራ በመሰማራቷ እንደሆነ ገልጻልናለች። የምትሞክረው ስራ ሁሉ ውጤት አላመጣ ያላት ወይዘሮ አለም ያላትን ጨርሳ በግራ መጋባትና በተስፋ መቁረጥ ውስጥ እጇን አጣጥፋ ተቀምጣለች።
እነሱ በቃ ተሸክሜ አሁን ለምሳሌ እነሱ እንትን ብዬ እሱን ያለ ያቅሙን ማለት እሱን ያቅሙን እየሰጠኝ እኔም ቡና ያዞርኩ። አሁን ልጄ ተሸክሜ ምናምን እንደውም የመጀመሪያዋ እንደውም እሷ ትሻል ነበረ። ግን የሁለተኛውን ስወልድ ተሸክሜ ቡና እየሸጥኩም የሰው ቤትም ልብስ በአንድ ቀን የሁለት ቤተሰብ ልብስ ያጠብኩ ቀን አለ። የሁለት ቤት ልብስ ማለት ልብስ እያጠብኩ ምን እያልኩት እኖር ነበረ። በቃ ደግሞ ጥሩ ሰፈር ስለሆነ እዛ ሰፈር በቃ የኖር ነበረ። ግን አሁን ደግሞ በቃ ወገቤ ራሱ ማለት ይዣት እንትን ስል ወገቤ ራሱ በቃ ግን አሁን ሰው ሲያየኝ በጣም እድሜ ትልቅ ይመስላል። ግን በቃ በልጅነቴ እንደዚህ ስነሳ አሁን ጨልሞኝ አሁን እንዴት ተነስቼ አሁን እንደዚህ ቁጭ አልኩ ስነሳ የለም እናንተ አትታዩኝም። የሆነ ጨለም ነው የሚያደርገኝ። አንድም ደግሞ አራስ ናትን ተብሎም አንድም እንትን የጠጣሁት ነገር የለም። እኔ የራሴ ነኝ የማውቀው። ግን ይሄ ሁሉ ያደረጉልኝ የባዳ እህቶች እግዚአብሔር ይስጣቸው፣ እነሱ ናቸው ይሄ ሁሉ ያደረጉኝ። እኔ የቤት ኪራዩ በቃ አሁን እኮ ይኸው የአራት ወር ራሱ አሁን ይኸው ነገርኳችሁ በሶስት በቀን 3 ማለት የአራት ወር ሆኖብኝ እና ሴትዮዋም ራሱ ውጪ ስትለኝ እስቲ ቆይ እሺ አልኳት። አንድ ቀንም ውጪ ስትለኝ ወደ እነሱ ጋር ሄጄ እነሱ ሰብስቦ ያላቸው ነገር ሰጥቶኝ ነው እኮ የ5 ወር ከፈሉልኝ። አሁንም ደግሞ ያው የአራት ወር በሶስት የአራት ወር ይሞላብኛል ውጪ ስትለኝ ከዛ እኔ ደግሞ እሺ እሰጣለሁ በእናትሽ በአንዴ ብዬ በቃ አልቅሼ ዝም አልኳት። መቼ ቀን 3 ቀን 4 ቀን እኮ ነው ያለችኝ ማለት። እኔ አሁን ደግሞ ምንድነው እንደውም ሌላ ቢቀር የቤት ኪራዩን እንትን የሚለው የሆነ በቃ ምጣድ ነገር የሆነ ጤፍ ነገር የምንቀሳቀስበት ነገር እኮ ባገኝ ትንሽ ትንሽም እንኳን እንጀራ ጋግሬ ደጅ ላይ አውጥቼ ሽጬ የልጆቼ መብያ የአንዳንድ ነገር አደርገዋለሁ ብዬ ነው ማስብ። እኔ አሁን እዚህ ጋር እኮ የሆነ የቤት ኪራይ እርዳታ ነገር ባገኝ የሆነ ይሄ ነገር ማደርግበት ነገር ካገኘሁ እኔ እኮ እሰራለሁ እኮ መጋገር እጄ ሁሉም ነገር ያውቃል፣ ግን ማደርግበት አጥቼ እኮ ነው። አሁን እንጀራም ብጋገር እችላለሁ፣ ሁሉም ነገር እችላለሁ። ግን ምንድነው እጄ ማጣት እኮ ነው። አሁን ይሄ ሁሉም አዙሮ የሚጥለኝ የራሴ ድካምነት የራሴ ችግር እኮ ነው እንደዚህ የሚያደርገኝ ማለት። የሆነ ነገር ጤፍ ነገርም ይሄ ምጣድ ነገርም ቢገባልኝ እኔ ጋግሬ ልጆቼ ማበላለሁ። እንደዚህ በቃ የመኖር ነው የምፈልገው።
ስለዚህ የሚደግፍሽ ሰው ብታገኚ ራስሽን ለመቻል በተለይ እንጀራ ሸጦ ለመኖር እቅድ አለሽ ማለት ነው?
አዎ እሰራ ነበር። እኔ ግን ምንድነው የምሰራበት አጣሁ።
በቃ የቤት ኪራይ ለምን ከኋላዬ አይዞሽ የሚለኝ የለኝም። ዛሬ እኮ አንድ 50 ሳንቲም ባገኝ እኔ እሞላልሻለሁ ብሎ የሚለኝ ሰው የለም። ራሴ ደግሞ ችግሬ ማንም አልነግርም፣ ማናቸውም አያውቁብኝም። ለምን እዚህ ጋር ብቻዬን እንደሆኑ ካወቁ ሰው ይደፈራል፣ ብዙ ነገር አለ። ልጆች የሆነ ነገር እንትን ቢሉኝ ደግሞ አንደኛ እኛ እንትንም አይደሉም፣ በጣም እንትን ሰው ናቸው እዚህ ያሉ ማለት የዛ ስለሆነ እንደዚህም ችግሬ ማናገር ምንም አልነግርም። ከፋኝም ደላኝም ወደዛ ነው የሚሄደው። በቃ ወደ እነሱ ጋር ሄዳለሁ። እነሱ ጋር ቆይቼ ስራን ካለ ስራ ሰርቼ ከሌለም ደግሞ ምሳዬ በልቼ የልጆቼ የሆነ ነገር ይዤላቸው ወደ ቤት እመጣለሁ። ስለዛ ደግሞ የምሰራበትም ስለአጣሁ ነው፣ ችግርን ብቻዬን ስለሆን የምንቀሳቀስበትም ነገር ይሄ የቤት ኪራዩንም ምኑም በቃ በጣም ነው እኮ የቸገረኝ። በጣም በጣም እኮ ነው፣ እኔ እንጃ በጣም የምሸጠው የለበስኩት ልብስ ራሱ አልቀረኝም። የሚገርማችሁ ማለት ነው የለበስኩት ልብስ ራሱ በትንሽ ነገር አውጣ ነሸጥና የልጆቼ እንጀራ የልጆቼ ዳቦ ነው ይዤባቸው የምገባው። ይጠጋግርና እንጨት ለቅሜ በማጋዶ እኮ ነው እዚህ ጋር ኬቱ ጋር ጭስ ከሆነ ኬቱ ጋር ያዩኛል እያልኩት ማለት ግን ስቅቅ ያልኩት ነው የምኖረው። እንግዲህ የምሰራበትም የሆነ ጤፍም ነገር የሆነ ነገር ቢዘጋጅልኝ እቺ ያለች እንኳን የቤት ኪራይ ራሱ እንትን ብትሉልኝ እሱ ራሱ አንድ እንትን ነበረኝ ማለት ነው።
ምን ያህል ነው የቤት ኪራይ አሁን የምትከፍለው?
የቤት ኪራይ አሁን የዚህ 1500 ብር ነው የምከፍለው። የዛም እኮ ቆርቆሮ በቆርቆሮ ነው፣ ግን 1500 ብር ነው የምከፍለው። ውሃ ከዚህ ከጎረቤት ነው የምቀዳው። ማብራት አለው በእርግጥ እንጂ 1500 ነው የምከፍለው። አሁን ግን በ3 የ4 ወር ባለፈኝ 5 ወር ሆኖብኝ እንደው ምን አለችኝ፣ ግን አንቺ ከምን መጣሽ እንደው ከምን መጣሽብኝ አለች። ግን በጣም እንትን አለኝ፣ ሆዴ ባሰኝ። ለምን ትላንት የነበርኩበት አይቼ ዛሬ እንደዚህ ስትለኝ ከዛ ሰፈር እዚህ ሰፈር መጥቼ በጣም እኔ እንጃ እና እንዴ በጣም ነው በችግር ውስጥ ነው የሚለብሱ ልጆች የራሱ የሚለብሱት አንድ እንደ ፎጣ ነገር አለ፣ አሳይሃለሁ። እንደውም አሁን አመጣዋለሁ። እሱ ነው ለብሰን ነው የምንተኛው። እማዬ በርዶኛል ሲሉኝ ማለት እግሬ እግራቸው እኔ እግር ላይ ሰብስቡ ትላቸዋለሁ። ለምን በቃ በዚህ አሁን ብርድ አይደለም እንትን ሲላቸው እግራቸው ወደ እኔ ጋር እግራቸው ሰብስቡ እላቸውና አንድ እንደ ፎጣ ነገር አለ፣ እሱ ነው ለብሰን እኮ ነው የምንተኛ። ግን ይሄ ሁሉም ሊያውቁብኝ አልፈልግም። ሰው ውስጥ ይገባብኛል፣ ልጆቼ ብቻዋን ናት ብሎ ቢመቱብኝስ ያልኩት በጣም በቃ እንትን አለኝ። በጣም በቃ ከፋኝም ደላኝም ወደዛ ነው መሄድ እንጂ እነሱ ጋር ራሱ ብዙም እንትን አልቀርባቸውም። በቃ ብዙም እንትን አልልም። እነሱ እግዚአብሔር ይስጣቸው። እስካሁንም ራሱ አራስም ሁኜ በእነሱ ነው ይድላኝም ልብላም ልጠጣም አይዞሽን ስላሉኝ ማለት እንጂ ምንም ያው በሰው በእነሱ ነው ያለሁ እስካሁንም ማለት እነሱ ናቸው። እንደውም እግዚአብሔር ይስጣቸው። አሁን ባለፈ ራሱ ልጆቼ የሆነ የፋሲካ ዕለት ማለት አሁን ይህቺ የሆነ ትግሬ ያለች ይሄ ልብስ የልጄ ገዝታ ከነሱሪውን ማለት የልጅቷም የሆነ ነገር ገዝታ አልብሻቸው ብላኝ እኮ እነዚህ አምጥቼ ቀየርኩላቸው። በቃ ሌላ ቢቀር እንኳን ማለት ግን ባልም ቢመጣ እንደ ሴትም አይደለሁም። በቃ አንገቴ ሰብሬ ማልቀስ ነው እንጂ እንደ ሰውም እንትን ብዬ አልልም። በቃ ሆድ ይብሰኛል በጣም በቃ እኔ እንጃ። ትላንት አሁን ከኔ ጋር የነበሩ ጓደኞች ሳይ እኔ ሳይ በጣም እኔ እንጃ ወይ ከቤተሰብ ቤተሰብ የለኝም አይዞሽ የሚለኝ በቃ ምንም ነገር በቃ እኔ እንጃ በጣም አስቸጋሪ ነው። ደግሞ እንደዚህ ነገር እርዳታም ነገር አላውቅም። ስለ እርዳታ አሁን ይሄም እኮ እግዚአብሔር ይስጣቸው የሆነ ማማ መሰሉኝ እነሱ ናቸው እንጂ እኔ ምንም በቃ የማውቀው ጉዳይ የለም። እነሱ በምንም በቃ ይረዱኛል እንጂ ምንም ስራ ራሱ እኮ አያሰሩኝም። ግን ራሳቸው ነው ገና ቆይ አይዞሽ ለአንቺ ልጅ ይዘሻል እባክሽ እንዳትሰሪ ይሉኛል እንጂ እነሱ ጋር ራሱ እኮ አልሰራም። ግን ምበላውንም ምንም ምለው እንደዚህ ነው እላለሁ። እና በጣም በችግር ነኝ። በጣም ችግርማ በጣም እኔ እንጃ አንገቴ ሰበረኝ፣ ወገቤም እንትን አለኝ። እውነቴ ነው የምልህ በጣም ንብላ ስለ ራሱ ማለት እያጠባሁ ንብላ ስለ ራሱ አሁን እቺ ልጅ ታለቅሳለች ጡቴ ስለሌለው ማለት እሪ ነው የምትል ጡት ትለኛለች፣ ግን ታጣበታለች። ምን እናድርግ? አንዳንዴ ውሃ ጠጣለሁ፣ ውሃን ባዶ ውሃ የምጠጣ ቀን አለ። ተመልሶ ሆዴ የሚቆርጠኝ ቀን አለ። ግን ብዙ ነገር ያሳልፉ ነው። ግን ይሄ ሁሉም በቃ እዚህ ያለሁበትን ሰፈር ነው እንጂ የሚያቀልኝ እዚህ ሊያቆልኝም አልፈልግም፣ ልነግርም አልፈልግም። ግን ስራ ባገኝ በቃ እንደዚህ የሆነ ቀን እንትን እንደውም የራሴ አሪፍ ነበረ ሁሉ ነገር ያወቅኩ። ግን አንገቴ የሰበረኝ እኮ ማጣት በቃ የመስራትም አንገቴ ስብር በቃ እኔ እንጃ በጣም አስቸጋሪ ነው። በቃ አንዳንዴ እኮ ህይወቴ አሁን ባለፈ እንደው ንገራችሁ አሁን ማርያምን እንደው ህይወቴ ብናጥፋና ልጆቹ በቃ የራሳቸው ጉዳይ ማንም ይወስዳል አልኩት። በቃ የሆነ ነገር እኔ እንጃ የሆነ ነገር ባይ ባይ አለኝ። በቃ ምንም አጣሁ። ተነስቼ ቆምኩ። ወደዛ መሻገርም በቃ የሆነ ዝናብን እየዘነበ ነው። ተነስቼ ቀጥ ብዬ ቆምኩትና እንዲህ የሆነ ነገር እንደው እንደሆነ ነገር እንሆን አልኩትና በስመ አብ ብዬ ተመልሼ አማትቤ ተመልሼ ደግሞ ዝናቡን ሲያበራልኝ ወደ እማማ ጋር ሄድኩ። ከዛ እነሱ ጋር ሲሄድ የሆነ ነገር ቆጣጥሮ ምን ብሎ ሰጦኝና ይዤ መጣሁና ልጆቼ እንትን አልኳቸው። ግን በጣም እኔ እንጃ እና በሱም የዚች የቤት ኪራይ ከተከፈለልኝ የሆነ በቃ ጤፉንም ጣዱን ከመጣልኝ በሱም ሰርቼ እኮ ልጆቼ ማብላት እኮ እችላለሁ እንጂ እግዚአብሔር ይስጥልኝ። እኔ እንደውም በጣም ነው እኔ እንጃ ገና ገና እንትን የተባለ ተደወለ ቀን ጀምሬ በቃ እኔ እንጃ ከሰው ሻለኝ ይሆናል ወይ ብዬ በጣም ነው ተስፋ ያደረኩ። ማርያምን በጣም ሴትየዋ ራሱ ስትመጣ እሰጥሻለሁ በእናትሽ ቆይ የሆነ ቢሰጠኝ ነገር አለ እንደውም አልኳት። ገና ምንም ሳላቅ ማለት እሰጥሻለሁ በእናትሽ ውጪ አትበይኝ ልጆቹን እንትን ያሉ ነው አልኳት። ውጪ ስባል ልጆቹን ያለቅሳሉ። ደግሞ የት ነው የምንገባ እማዬ፣ የት ነው የምንሄደው፣ ወዴት ነው የምንሄድ ነው ይሉና ልጆቹን ያለቅሳሉ። እና እኔ ልጆቼ እንትን እንዳያዩብኝ የቤት ኪራይም ከተከፈለልኝ ከዛ እንጀራውን ምናምን ከጀመርኩ ልጆቼ ማሳደግ እኮ አያቅተኝም። እናንተ እንትን እያላችሁኝ አይዞሽ እያላችሁ እንዲያውም በሁሉም ነገር እኮ አይዞሽ ማለት ራሱ በጣም ከባድ ነው። እና እንደዚህ እያረበታታችሁኝ ልጆቼ ማሳደግ እኮ በጣም እንትን እላለሁ። እንዲያውም በአንዳንድ ነገር ተናድጄ ልጆቼ ትቼ ከመሄድም እናንተ እንትን ካላችሁ ከረዳችሁ እኔ መኖርም እፈልጋለሁ። ልጆቼም በቃ በጣም እኔም እኮ ብቸኛ ሆኜ ነው ከእናት እናት የለኝ አባት አባት የለኝ በቃ በጣም እና አስቸጋሪ ነው።
ያንቺን ሁኔታ ተመልክተው የእዮሃ ሚዲያ ቤተሰቦች መደወል ቢፈልጉ አንቺን የሚያገኙበት ስልክ አለ አይደል? እስቲ ስልክሽን ንገሪኝ።
0974435667።
እናመሰግናለን ወይዘሮ አለም።
እኔም አመሰግናለሁ።
በሚቀጥለው ፕሮግራም እንግዲህ ጥሩ ደረጃ ላይ ሆነሽ ያሰብሽው ተሳክቶ በድጋሚ እንደምንገናኝ ተስፋ እናደርጋለን። በርቺ፣ አይዞሽ።
እኔም አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እግዚአብሔር ያክብራችሁ፣ ጤናና እድሜ ይስጣችሁ። የኔ ልታከብሩኝ ከዛ ጀምራችሁ የመጣችሁ ድረስ እግዚአብሔር ክብር ይስጣችሁ፣ መድኃኔዓለም ይስጥልኝ።
ምንም እንኳን ሰርቶ የመቀየር ህልም ቢኖራትም የገቢ ምንጭ ስለሌላት በሀዘን ተቀምጣ የምትገኘው እናት ድጋፍ ቢደረግላት ራሷን ቀና አድርጋ ልጆቿን ለማሳደግ እንደማትሰንፍ ትናገራለች። እንጀራ እየጋገረች ለመሸጥ የሚያስችላትን ገንዘብ ብታገኝ ወደ ስራ ለመመለስ እቅድ እንዳላትም ገልጻልናለች። የተወደዳችሁ የእዮሃ ሚዲያ ቤተሰቦች አብራችሁን ስለቆያችሁ ከልብ እናመሰግናለን። በሌላ ፕሮግራም እስከምንገናኝ እዚህ ላይ እንሰናበታለን።